አእምሯችንን በ positive መንገድ እንቀይር እያልን እንዴት አዘቅት ውስጥ እንገባለን? አእምሯችሁን መልካም ነገር እንዲያስብ ካላረጋችሁት ሌላ ምን አላችሁ? ሰው ከእንስሳ የሚለየው ማሰብ ስለሚችል ነው ይባላል። ይህ ግን እውነት መሆኑ ያጠራጥራል። አንድ ሰው መልካም ነገር ሲያደርግ መንፈሱ ደስ ይለዋል። መቼም መልካም ነገር አድርጎ የሚከፋው የለም። በአሁኑ ዘመን ግን ሊኖር ይችላል። ይህ ደግሞ mental illness ይባላል። አንድ ሰው መጥፎ ሲያደርግ ወይም ደግሞ ሲናገር በኋላ ላይ ሊጸጸትበት ይችላል። መጥፎ ስል ማለት የፈለግኩት ለምሳሌ ሲሳደብ፣ ማለት የሌለበትን ነገር ሲናገር ነው እንጂ extreme የሆነ መጥፎነትን አይደለም እያወራሁ ያለሁት። Mental illness ያለባቸው ሰዎች ነገር ግን እንዳለባቸው የማያውቁትን አይደለም። አንዳንድ ሰው ደግሞ መጥፎ አድርጎ ምንም የማይሰማው ሰው አለ። ህሊናውን የሸጠ። መጥፎ ስታደርጉ ህሊናችሁ ይወቅሳችኋል፣ ሰላም አይሰማችሁም፣ ራሳችሁ እንድትጠይቁ ያደርጋችኋል። ከዛም ነገር መራቅንና መቆጠብን ትመርጣላችሁ። ህሊናችሁን ስታጡት ደግሞ ምንም ያህል መጥፎ ብታደርጉ መንፈሳችሁ ስለራቃችሁ ምንም አይሰማችሁም። ሳይሞት የሞተ ሰው ትሆናላችሁ። መጥፎ እንዳረጋችሁም ታውቃላችሁ፣ ነገር ግን ምንም አይመስላችሁም። ሰው ከሚባለው ተለይታችኋል። አንድ ውሻ ቤትን አበላሽቶ ስትጠሩት ያውቃል። ከዛም ሮጦ ያመልጣል ወይ ይደበቃል። አንድ ሰው ደግሞ ስህተት ሰርቶ ምንም የማይመስለው አለ። ይህን እንግዲህ ምን ትሉታላችሁ? የአሁኑ ማህበረሰብ ወጣቱን ገደል የሚከት ነገር ያሰራጫል። ወጣቱም ዘመን ተከታይ ነውና የተባለውንና ጊዜ አመጣሽነትን ለመከተል ራሱን ያጣል። በደንብ ስሙኝ ወጣቶች፣ በህይወታችሁ ማሳካት የምትፈልጉትን ነገር በመልካም መንገድ ከፈጣሪ ጋር ስሩ። በዚህም ጉዟችሁ በዙሪያችሁ ካሉ ሰዎች ጋር ትለያላችሁ። ለህልማችሁ ስትተጉና እንዲኖራችሁ የምትፈልጉትን ህይወት ለማሳካት ስትሰሩ እንደናንተ ህልማቸውን ማሳካት የሚፈልጉና በእቅድ የሚመሩ መልካም አስተሳሰብ ካላቸው ሰዎች ጋር መተዋወቅ ትጀምራላችሁ። በዚህም ውስጥ አብራችሁ ታድጋላችሁ፣ የየራሳችሁንም ህልም ታሳካላችሁ። አሁን ላይ በዙሪያችሁ ያሉ ጓደኞቻችሁ፣ በአጠቃላይ አሁን ላይ አብሯችሁ ያሉ ሰዎች ጋርም አብራችሁ አትሆኑም። የእናንተና የእነሱ መንገድ የተለያየ ስለሆነ በዛም ውስጥ ብቸኝነት ይሰማችኋል፣ ብቻችሁንም ትሆናላችሁ። ከፈጣሪ ጋር ግን አትለዩ፣ ጸልዩ። ከዛም እንደናንተ አይነት የሆኑ ሰዎችን ታገኛላችሁ። በእርግጠኝነት ይህንን እነግራችኋለሁ። ጓደኞቻችሁ ዛሬ እንውጣ ሲሏችሁ አይ ዛሬ schedule አይፈቅድም፣ ህልሜን ለማሳካት እየሰራሁ ስለሆነ አልችልም በሏቸው። አብዛኛው ሰው ለጓደኞቹ ይህን ማለት ይከብደዋል። ለምንድን ነው? ንስር ከንስር ጋር ነው እንጂ የሚበረው ከአሞራና ከእርግብ እንዲሁም ከወፍ ጋር አይበርም። እኔ personally best friend አለኝ። የምንገናኘው በወር አንዴ ወይንም በ2 ወር ወይም በ3 ወር ውስጥ አንዴ እንገናኛለን። ምክንያቱም schedule ኣችን አይገናኝም። ለእኛ የሚመቸንን schedule አቅደን እንገናኛለን። ይህ ደግሞ ሁሌ ስለማይሆን ነው በወር አንዴ ወይንም በ2 ወር እንዲሁም በ3 ወር አንዴ የምንገናኘው። መነጋገር ያለብን ነገር ካለ በስልክ እናወራለን። ተመሳሳያችሁን ሰዎች ምረጡና አብራችሁ ሁኑ። ጓደኞቻችሁ በመልካም መንገድ ለመቀየር የሚሰሩ ናቸው ወይንስ በዘፈቀደ የሚኖሩ? አንድ የምነግራችሁ ነገር ለመዝናናትና ለመጠጣት ክለብ ከሚሄዱ ሰዎች ጋር ምንም አይነት interaction እንዳይኖራችሁ፣ የወረዱ ማህበረሰብን የምታገኙበት ቦታ ስለሆነ እዛ ውስጥ ያሉ desperate ሰዎች የሞሉበት ቦታ ነው። ለራሳቸው ክብር የሌላቸው ሰዎች መገኛ ክለብ ነው፣ ሴትም ወንድም። ይህንን እስቲ ላበላሽባችሁ፣ system ኡን እንቀይረው። የማህበረሰብ ከተቀየረ ክለብ ስትሄዱና ከሰዎች ጋር interact ስታደርጉ ስታወሩ ይህንን አስቡ። እያወራችሁት ያለውን ሰው ኢየሱስ ክርስቶስ በሌላ ሰው ተገልጾ እያናገራችሁ እንደሆነ አስቡት። ሲጀመር ይህ እውነትም ስለሆነ መንፈስ ቅዱስ በውስጣችን አለና። ስለዚህ ክለብ ብቻ ሳይሆን የትም ስትሄዱና ሰዎችን ስታናግሩ፣ ለመሳደብ ስትሞክሩ በዛ ሰው ክርስቶስን እያናገራችሁት እንደሆነ እወቁ። ይህም ከብዙ አልባሌ ነገር ይቆጥባችኋል። እውነተኛና ትክክለኛ ሕሊናና አእምሮ ካላችሁ በዚህ መንገድ ከብዙ ነገር ትቆጠባላችሁ። Maybe ይህንን የወደቀ ማህበረሰብን በዚህ መንገድ መቀየር ከተቻለ፣ ምክንያቱም ሰውን ስታናግሩ ክርስቶስን እያናገራችሁት እንደሆነ ከተረዳችሁ፣ ነገር ግን የማይሆን ስራ የምትሰሩ ከሆነ፣ በአታካብድና ምን ችግር አለው የምትሉ ከሆነ እናንተ ያለቀላችሁ ናችሁ። እኔ ግን እያወራ ያለሁት አእምሮና ሕሊና ያላቸው ሰዎች እንዲሁም ደግሞ ማስተዋልና ማሰብ የሚችሉ ሰዎች ነው። ምክንያቱም ይህ አስተሳሰባችሁን የማይቀይረው ከሆነ ሌላ ምን ሊቀይረው ይችላል? መቀየር የምትፈልጉ ሰዎች፣ ትክክለኛውን መንገድ መያዝ ለምትፈልጉ ሰዎች ግን welcome ብያለሁ። ይህንን challenge ለአንድ ሳምንት ሞክሩት። ሁሉንም ሰው ጓደኛችሁን፣ ቤተሰቦቻችሁን፣ ጎረቤታችሁን፣ ስራ ቦታ ላይም በመንገዳችሁ ላይም ያሉትን ሰዎች ክርስቶስ እያናገራችሁ እንደሆነ አስቡና አናግሯቸው። አውቃለሁ ይፈትናል። የሚያናድድ ሰው አለ፣ ብዙ ነገሮች ያጋጥማሉ። ግን ለአንድ ሳምንት ሞክሩት።